ሙሴ ካደገ በኋላ የፈርዖን የልጅ ልጅ እንዳይባል በእምነት እምቢ አለ። ከግብፅም ብዙ ገንዘብ ይልቅ ስለ ክርስቶስ መነቀፍ እጅግ በሚበልጥ ባለጠግነት እንደሚሆን አስቧልና። ለጊዜው በኃጢአት ከሚገኝ ደስታ ይልቅ ከእግዚአብሔር ሕዝብ ጋር መከራ መቀበል መረጠ። ብድራቱን ትኩር ብሎ ተመልክቷልና። ቅዱስ ሙሴ ሊቀ ነቢያት። ቅዱሳን ነቢያት እጅግ ብዙ ናቸው። ከፈጣሪያቸው የተቀበሉት ጸጋም ብዙና ልዩ ልዩ ነው። ያም ሆኖ ከሁሉም ነቢያትና ቅዱሳን ሙሴ ይበልጣል። መጽሐፍ እንደሚል ከእርሱ በፊትም ሆነ ከእርሱ በኋላ እንደ እርሱ ያለ ነቢይ አልተነሳምና። ይህስ እንደምን ሆነ ቢሉ ዓለም በተፈጠረ በ3600 ዓመት እስራኤል በረሃብ ምክንያት ወደ ምድረ ግብፅ ወረዱ። በዚያም ለ215 ዓመታት ተከብረው ለ215 ዓመታት ደግሞ በባርነት በድምሩ ለ430 ዓመት በምድረ ግብፅ ኖረዋል። በባርነት ዘመናቸው ራምሴና ጋምሴ የሚባሉ ሁለት ከተሞችን ዛሬ ፒራሚድ የምንላቸውን ገንብተዋል። ግፋቸው እየበዛ ሲሄድ ግን ጩኸታቸው ቅድመ እግዚአብሔር ደረሰ። ያድናቸውም ዘንድ አንድ ቅዱስ ሰው እንዲወለድ አደረገ። ይኸውም ሰው ስሙ ሙሴ ይባላል። ወላጆቹ መታመኛቸውን በፈጣሪያቸው ያደረጉ እንበረም እና ዮካብድ ሲሆኑ ከሌዊ ወገን ናቸው። ከቅዱስ ሙሴም ውጪ አሮንና ማርያምን ወልደዋል። ቅዱስ ሙሴ በተወለደ ወራት ወንድ የእስራኤል ሕፃናት ይፈጁ ነበር። ጌታ ግን በገዳዮቹ ልቦና ርኅራኄን አምጥቶ አትርፎታል። በኋላም በ3 ወሩ አባይ ወንዝ ላይ ጥለውት ተርሙት፣ ተርሙት ማለት የፈርዖን የሴት ልጅ ናት፣ ወስዳ በቤተ መንግስት አሳደገችው። ሙሴ ያለችው እሷ ናት። ከውሃ የተገኘ ማለት ነው። ወላጆቹ ያወጡለት ስም ግን ምልክዓም ይባላል። ገና ሲወለድ ፊቱ እንደ መልአክ ያበራ ነበርና። ቅዱስ ሙሴ 5 ዓመት በሆነው ጊዜ ፈርዖንን በጥፊ መታው። ለፍርድ ቀርቦ እሳትን በመብላቱ አንደበቱ ኮልታፋ ሆኖ ቀርቷል። እናቱ ዮካብድም ሞግዚት ሆና ስላሳደገችው 40 ዓመት በሆነው ጊዜ የፈርዖንን ምቾት የንጉሥ ልጅ መባልን ናቀ። ቅዱስ ጳውሎስ እንደሚለው በአሕዛብ ቤት ካለች ምቾት ከእግዚአብሔር ሕዝብ ጋር መከራ ሊቀበል ወዷልና። አንድ ቀንም ለዕብራዊ ወገን ተበቅሎ ግብፃዊውን ገሎ ወደ ምድያም ሸሸ። በዚያም ለ40 ዓመታት የካህኑ ዮቶርን በጎች እየጠበቀ ኢትዮጵያዊቱን ሲጳራን አግብቶ ኖረ። ልጆችንም አፈራ። 80 ዓመት በሞላው ጊዜ እግዚአብሔር በደብረ ሲና ተናገረው። ሕዝቡንም ከባርነት ቀንበር እንዲታደግ ላከው። ቅዱስ ሙሴ ከወንድሙ አሮንና ከአውሴ ወይም ደግሞ ኢያሱ ጋር ግብፃውያንን በ9 መቅሰፍት በ10ኛው ሞተ በኩር መታ፣ እስራኤልንም ነፃ አወጣ። ሊቀ ነቢያት የሰራቸው ስራዎች ተዘርዝረው የሚያልቁ አይደሉም። እርሱ ባሕረ ኤርትራን ከፍሎ ሕዝቡን በደረቅ አሻግሯል። ግብፃውያንን ከነሰረገሎቻቸው በባሕር ውስጥ አስጥሟል። ለሕዝቡ መና ከደመና አውርዷል። ውሃን ከጭንጫ ወይም ከአለት ላይ አፍልቋል። በብርሃን ምሰሶ መርቷቸዋል። በሰባት ደመና ጋርዷቸዋል። ጠላቶቻቸውን ሁሉ ድል ነስቶላቸዋል። ስለዚህ ፈንታ ግን ወገኖቹ ብዙ አስቀይመውታል። እርሱ ግን ደግና ቅን የዋህ ነውና ብዙ ጊዜ ራሱን ለእነሱ አሳልፎ ሰጥቷል። ቅዱስ ሙሴ ለ40 ዓመታት ሕዝቡን ሲመራ ከእግዚአብሔር ጋር ለ570 ጊዜ ተነጋግሯል። ከጸጋው ብዛት ፊቱ ብርሃን ስለነበረ ሰዎች እርሱን ማየት አይችሉም ነበር። ታቦተ ጽዮንን እና የአስሩ ቃላትን ተቀብሎ ጽላቱ ሲሰበሩ ራሱ ሰርቶ በጌታ እጅ ቃላቱ ተጽፈውለታል። የቀረው የቅዱሱ ሕይወት በመጽሐፈ ኦሪት ተጽፎ የለምን? ቅዱስ ክቡር ጻድቅ ነቢይና ደግ ሰው ቅዱስ ሙሴ በ120 ዓመቱ አርፎ በደብረ ናባው ሊቃነ መላእክት ቅዱሳን ሚካኤል፣ ገብርኤልና ሳቁኤል ቀብረውታል። መቃብሩንም ሰውረዋል። የካቲት 17 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፣ አንደኛ ቅዱስ ሙሴ ሊቃነ መላእክት በ120 ዓመቱ ደብረ ናባው ላይ ተቀብሯል። ሁለተኛ ቅዱስ ሚናስ ግብፃዊ፣ ይሄ ሁለተኛው ሚናስ ነው። ወርሃዊ በዓላት፦ ቅዱስ እስጢፋኖስ ሊቀ ዲያቆናት ቀዳሜ ሰማዕት፣ ቅዱስ ያዕቆብ ሐዋርያ ወልደ ዘብዴዎስ፣ ቅዱስ ኤጲፋንዮስ ዘቆጵሮስ፣ ቅዱሳን አበው መክሲማኖስ እና ዱማቴዎስ፣ አባ ገሪማ ዘመድራ፣ አባ ጵላሞን ፈላሲ፣ አባ ለትጹን የዋህ። ሙሴ ካደገ በኋላ የፈርዖን የልጅ ልጅ እንዳይባል በእምነት እምቢ አለ። ከግብፅም ብዙ ገንዘብ ይልቅ ስለ ክርስቶስ መነቀፍ እጅግ በሚበልጥ ባለጠግነት እንደሚሆን አስቧልና። ለጊዜው በኃጢአት ከሚገኝ ደስታ ይልቅ ከእግዚአብሔር ሕዝብ ጋር መከራ መቀበል መረጠ፣ ብድራቱን ትኩር ብሎ ተመልክቷልና። ወስብሐት ለእግዚአብሔር።